በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኛው ራሳችን ለራሳችን የምን ምክንያቶች ነን? አንድ ዓይኑ የታመመ ሰው ፀሐይን ማየት ይከብደዋል። ፀሐይዋ ችግር ኖሮባት ሳይሆን ሰውየው ዓይኑ ስለታመመ ነው። እኛም ቃለ እግዚአብሔር ለመስማት ስንሰለች ዓይነ ልቦናችን የባሰ እየታወረ ነው የሚሄደው። ፈርዖን የእግዚአብሔርን ድምፅ አልሰማ ባለ ጊዜ ልቦናው ጸናበት፣ እግዚአብሔርም የፈርዖን ልብ አደነደነ ተብሎ ተነገረ። ይህ አይነት አነጋገር የመጽሐፍት ልማድ ነው። ለማይረባ አእምሮ አሳልፎ ሰጣቸው፣ በታተናቸው የሚሉ ኃይለ ቃላት በብዛት በቅዱሳት መጽሐፍት ውስጥ ተጽፈው እናገኛለን። ይህም ማለት ሰዎቹ እግዚአብሔርን ስላልፈለጉት ወደ ራሳቸው ፍላጎትና ምኞት ይሄዱ ዘንድ ፈቀደላቸው ማለት ነው። እነዚህ ሰዎች ወደ ክፋታቸው የሚሄዱት እግዚአብሔር እንዲሄዱ ፈቀደላቸው ማለት ግን እግዚአብሔር ከሐሳባቸው ጋር ተስማምቷል ማለት አይደለም። የሰዎች ሐሳብ ከእግዚአብሔር ሐሳብ ጋር ስላልተስማማ ደግሞ መመለስ ስላልፈለጉ እንደወደዱት እንዲሄዱ ዝም አላቸው ማለት ነው እንጂ። እግዚአብሔርን ስንርቀው የምንሄደው ወደ ሰይጣን ነው። እግዚአብሔርም ለዚያ አሳልፎ ይሰጠናል። የፍርድ አይነትም በላያችን ላይ እንሸከማለን። እግዚአብሔር አሳልፎ ይሰጠናል ሲባል ግን እግዚአብሔር ወዶና ፈቅዶ ለሰይጣን አሳልፎ ሰጠን ማለት አይደለም። ወደ ሰይጣን የምንሄደው እኛው ራሳችን ነን። በፈቃዳችንና በውዴታችን ከእግዚአብሔር ስንርቅ በደላችን በእኛና በእግዚአብሔር መካከል ትቆማለች። እንዳይሰማንና እንዳይምረንም ትከለክለዋለች። በደላችን ከእግዚአብሔር አቅም በላይ ሆኖ አይደለም፣ እኛ ስላልወደድን እንጂ። መዝሙረኛው ክቡር ዳዊት እነሆ ከአንተ የሚርቁ ይጠፋሉ ያለው ይህንኑ ነው። እግዚአብሔር በነቢዩ ሆሴዕ አድሮ የአምላክህን ሕግ ረስተሃልና እኔ ደግሞ እተውሃለሁ ብሏል። ትንቢተ ሆሴዕ ምዕራፍ 4 ከቁጥር 6። ዳግመኛም ጌታችን ኢየሱስ ክርስቶስ ዶሮ ጫጩቷን በክንፎቿ በታች እንደምትሰበስብ ልጆችሽን እሰበስብ ዘንድ ስንት ጊዜ ወደድኩ፣ እናንተ አልወደዳችሁም አለ። ሉቃስ ወንጌል ምዕራፍ 13 ከቁጥር 34። በነቢዩ ኢሳይያስ አድሮም በመጣሁስ ጊዜ ሰው ለምን አልነበረም? በጠራሁስ ጊዜ የሚመልስ ለምን አልነበረም? መታደግ እንዳትችል እጅ አጭር ሆናለችን? ወይስ ለማዳን ኃይል የለኝምን? ብሏል። ትንቢተ ኢሳይያስ ምዕራፍ 50 ከቁጥር 2። እግዚአብሔር በእነዚህ ኃይለ ቃላት ሊያስተላልፍ የፈለገው መልእክት ለጥፋታችንም ሆነ ለልማታችን ዋነኞቹ ምክንያቶች እኛው ራሳችን መሆናችንን መግለጥ ነው። እግዚአብሔር ምሕረቱ የበዛ መዓቱ የራቀ ቸርና ይቅር ባይ አምላክ ነው። በዘላለሙ ቅጣት ሲቀጣን እንኳን የሟቹን ሞት አልፈቅድምና እንዲል ደስ ብሎት አይቀጣንም። ጌታችን ኢየሱስ ክርስቶስ ኢየሩሳሌም በገዛ ፈቃዷ ስትጠፋ ያለቀሰላት ለዚሁ ነው። ታዲያ እኛው ራሳችን ለራሳችን የምን ምክንያቶች ነን? የጥፋት ወይስ የልማት? ወስብሐት። በላይ ሳንጨናነቅና የሚጨንቀንን ሁሉ ለመድኃኔዓለም አሳልፈን ስንሰጥ ዲያብሎስን ድል ማድረግ ይቻለናል። ስግብግብነትና የድሃውን ማኅበረሰብ ንብረት መሻት በእኛ ላይ ሲሰለጥን ግን ዲያብሎስ ድል ያደርገናል። ልጆቼ፣ ሰይጣን አሁንም በሰዎች አድሮ ጌታችንን እንደፈተነው ይፈትነናል። እጅ ብትነሳልኝ ይህንና ይህን አደርግልሃለሁ ይለናል። ጌታችን ዲያብሎስን ድል በነሳው ጊዜ መጽሐፍ ሲናገር እስከ ጊዜው ድረስ ተወው ይላል። ይኸውም ከዚያ በኋላ በሰዎች አድሮ ፈተነው እንጂ እርሱ ራሱ በቁሙ ሊፈትነው አልመጣም ሲል ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ድል ባደረገው ጊዜ መላእክት መጥተው አገለገሉት ይላል። መላእክቱን ከዚያ በፊት እንዲመጡ አላደረጋቸውም። ይኸውም ሰይጣን ኢየሱስ ክርስቶስን ድል ያደረገኝ መላእክት ረድተውት ነው ብሎ ምክንያት እንዳያመጣ ነው። አንድም ዲያብሎስን እንዲህ ድል ስታደርጉ መላእክት መጥተው ያገለግላችኋል ሲለን ነው። ይኸውም አልዓዛር ድህነቱን፣ በሽታውን፣ አጽናኝ ማጣቱን፣ በአጠቃላይ የደረሰበትን ችግር ሁሉ ድል ሲያደርግ መላእክት መጥተው ወደ አብርሃም እቅፍ እንደወሰዱት ማለት ነው። ሉቃስ ወንጌል ምዕራፍ 16። እንግዲያውስ ከጌታችን በገዳም መፈተንና ዲያብሎስን ድል ማድረጉ ብዙ የብዙ ብዙ ለሕይወታችን የሚጠቅመንን የምንማር እንሁን። የዚሁ ርኩስ መንፈስ አገልጋይ የሆነ ሰው መጥቶ እኛን አንተ ክርስቲያን ከሆንክ፣ በክርስቶስም አምናለሁ የምትል ከሆነ ይህን ተራራ ተንቀሳቀስ ብለህ እዘዝ ቢለን በፍጹም የማንቸገር እንሁን፣ ግራም አንጋባ። ይልቁንም በትሕትና ሆነን ልክ ጌታ እንዳስተማረን ጌታ አምላክህን አትፈታተን እንበለው። ይህን ድል አድርገን ስንጨርስ ሰይጣን መንቻካ ነውና ስልቱን ቀይሮ በስልጣን ጠቀም ባለ ገንዘብ ሊፈትነን ይችላል። ለእርሱ እጅ ብንነሳ ይህን ስልጣንና ገንዘብ ሊሰጠን እንደሚችል ሊነግረን ይችላል። ሆኖም አሁንም ክርስቲያን እንሁን እንጂ አንውደቅ። ልጆቼ፣ ይህን ታውቁ ዘንድ እወዳለሁ። ዲያብሎስ የሚፈትነው በገዳማቱ በየዋሻውና በየገደሉ ያሉትን ብቻ አይደለም። ዲያብሎስ በከተማ ላለነው እንዲሁ ይፈትነናል። በገበያው ቦታ ይፈትነናል። በወህኒ ቤቱ ይፈትነናል። በቁሙ ራሱ ላይመጣ ይችላል። ደቀ መዛሙርቱን በመላክ በራሳችን ምኞት አድሮም ይፈትነናል እንጂ። ታዲያ ምን እናድርግ? ፈጽመን አንመነው፣ ጆሮአችንን አንስጠው። አመስጋኝ መስሎ ቢመጣብን ፈጽመን እንጥላው። አብዝቶ ይህን ላደርግልህ ቢለንም እኛ አብዝተን እንራቀው። ምክንያቱም በቀዳማዊቱ ሔዋን ያደረገውን ስንመለከት አስቀድሞ ልቧ ከንቱ በሆነ ተስፋ እንዲሞላ አደረገ። ቆይቶ ግን በዚህ ተስፋ ጣላት፣ ታላቅ በደልም እንድትፈጽም አድርጓታልና። ልጆቼ፣ ዲያብሎስ እጅግ አረመኔ የሆነ ጠላት ነው። የተሰጠንን ጸጋ እስክንጥል ድረስ እኛን እንዲህ ባሉ ጦርነቶች አብዝቶ ይዋገናል። ስለዚህ እንራቀው። በቃል ብቻ ግን አይደለም፣ በገቢርም እንጂ። በሕሊና ብቻ አይደለም፣ በገቢርም ጭምር እንጂ። እርሱ የሚወደውን ሥራ ከመስራት ፈጽመን እንከልከል። መከልከል ብቻ ግን በቂ አይደለም፣ እግዚአብሔር የሚወደውን ጭምር እናደርግ እንጂ። መጠነ ብዙ ተስፋ ሊሰጠን ይችላል። ሆኖም ይህን የሚያደርገው እኛን ለመውሰድ እንጂ ለመስጠት አይደለም። ከባባድ የስርቆት ወንጀሎች ሰርተን ባለጸጋ እንድንሆን ይጋብዘናል። በዚህ ምድር ፍሬ ብቻ እንድንቀማጠል አግዝፎ ያሳየናል። ሆኖም ይህን የሚያደርገው ጽድቅ ከእኛ እንድትርቅ ደግሞም ሰማያዊ ሀብት እንድናጣ ፈልጎ ነው። እዚህ ምድር ላይ ባለጸጋ ሆነን በላይኛው ቤታችን ለምነን እንኳ የማናገኝ ድሆች ሊያደርገን ሽቶ ነው። በገንዘብ እኛን ድል መንሳት ሲያቅተው ስልቱን ቀይሮ በሌላ መንገድ ሊመጣ ይችላል። ይኸውም ልክ ኢዮብ ላይ እንዳደረገው በድህነት ሊመጣ ይችላል። በሌላ አገላለጽ ያገኘነውን ብዕለ ሀብት እኛን የሚጎዳ ካልሆነ ድሆች የምንረዳበት፣ በአጠቃላይ የጽድቅ የትሩፋት ሥራ እንደምንሰራበት ከተገነዘበ በተቃራኒው ይመጣና እንድናማርር ይጋብዘናል። ሀብት ንብረታችንን አውድሞ ፍቅረ እግዚአብሔርን ከልባችን እንዲጠፋ ይጋብዘናል። ይህን ሁሉ አድርጎ አልሸነፍ ስንለው የድሮ የዛገች ክላሽ አንስቶ ይመጣል። ልክ በሔዋን እንዳደረገው ጭንብል አጥልቆ ወዳጅ መስሎ ይቀርባል። ክፉ ምክርም መለገስ ይጀምራል። ልጆቼ፣ እኛ ግን እንደ ጀግናው እንደ ኢዮብ አፉን ልንዘጋበት ይገባናል። አንተ ሰነፍ ከኔ ወግድ ልንለው ይገባናል። አሁንም ስልቱን ቀይሮ በወንድማችን፣ በጓደኛችን፣ በሚስታችን፣ በአጠቃላይ ለእኛ በጣም ቅርብ በሆኑ ሰዎች አማካኝነት ወደ እኛ ሊመጣ ይችላል። ክፉ ምክርንም ሊለግሰን ይችላል። እኛ ግን ፈጽመን ልንሰማ አይገባንም። በዚህ በውስጡ ሞትን ያዘለ ምክር ልንበረከክ አይገባም። ፊታችንን እናዙር እንጂ። ዲያብሎስ እንዲህ ደስ የሚያሰኙ የሚመስሉ ቃላት መርዙን ስለሚረጭ ፈጽመን ልንርቀው ይገባናል። አስቀድሜ እንደነገርኳችሁ እርሱን መራቅ ብቻ ግን በቂ አይደለም።